በሳምንቱ የቻይና ምድር ሁለት ትላልቅ ዓለም አቀፋዊ ሁነቶችን አስተናግዷል። የሩሲያው ቭላዲሚር ፑቲን፣ የሰሜን ኮሪያው ኪም ጆንግ ኡን፣ የህንዱ ናሬንድራ ሞዲ፣ የቤላሩሱ ሉካሼንኮቭን ጨምሮ የሶቪየት ኅብረት አካል የነበሩ የማዕከላዊ ኤዥያ ሀገሮች ፕሬዝደንቶች አባል የሆኑበትና የተገኙበት የሻንጋይ የትብብር ድርጅት ሞቅ ያለ ጉባኤ ተስተናግዶ አልፏል። በቻይና ቤጂንግ ደግሞ ዓለምን አጀብ ያሰኘ በዲጂታል ቴክኖሎጂ የተደገፈ፣ ዓለም እስከ ዛሬ አይታው የማታውቀው አዳዲስ የጦር መሳሪያ ርዕይና የስልጡን ወታደሮች አስደማሚ ወታደራዊ ሰልፍ የታየበት ሁነት ተስተናግዷል። ሁለቱም ሁነቶች ከግማሽ ምዕተ ዓመት በላይ የዓለም አገዛዝ ስርዓት ሆኖ የቆየውን ምዕራብ ዘመም አስተዳደር የሚተካ ወይም አብሮ የሚመራ ስርዓት እየተፈጠረ መሆኑ ማሳያ ተደርጎ ተወስዷል። ግልጽ መልእክት የተላለፈበት ነበር ተብሏል። ምዕራባውያን ምላሻቸው ምን ይሆን? ቻይና ምን እያደረገች ነው? ሁኔታው ለአሜሪካ ዓለምን ያዳረሰ ታሪፍና ለሩሲያ ዩክሬን ጦርነት ብሎም ለቻይና ባህር ውዝግብ ምን ፖለቲካዊ ትርጉም ይኖረው ይሆን? ዳሰሳ ከፋና ሚዲያ ኮርፖሬሽን የትንታኔ አቅጣጫችን አድርገነዋል። አርብ ቀንና ምሽት ጠብቁን። ብዙ የምንነግራችሁ አለ። ዳሰሳ።